የጤና ሚኒስቴር ከዛሬ ጀምሮ ለሚቀጥሉት 10 ቀናት የሚካሄድ ሀገር አቀፍ የህጻናት ክትባት ዘመቻን አስጀምሯል።
ሚኒስቴር መስሪያ ቤቱ ይህንኑ በሚመለከት ዛሬ በሰጠው ጋዜጣዊ መግለጫ እስካሁን ምንም አይነት ክትባት ያልወሰዱና ክትባት ያቋረጡ ከ1 ሚሊዮን በላይ ህጻናትን በሚቀጥሉት 10 ቀናት ውስጥ ለመከተብ ዝግጅት ማጠናቀቁን ነው ያሳወቀው። ዘነበ ኃይሉ ዝርዝር ዘገባ አለው።
በዓለማችን ላይ ምንም አይነት ክትባት ያልተከተቡ በርካታ ህጻናት ይገኙባቸዋል ከሚባሉ አምስት ሀገራት መካከል ኢትዮጵያ አንዷ መሆኗን የዓለም ጤና ድርጅት መረጃዎች ይጠቁማሉ። የድርጅቱ መረጃዎች እንደሚያሳዩት አሁን ላይ በአማራ፣ ትግራይ፣ ሶማሌ፣ ኦሮሚያና አፋር ክልሎች 200 ሺህ የሚጠጉ ህጻናት ምንም አይነት ክትባት ያልተከተቡ ሲሆን ይህም በህጻናቱ እድገትና ጤና ላይ የራሱ የሆነ አሉታዊ ተጽዕኖ እያሳደረ ነው ተብሏል። ይህን ከግምት ውስጥ በማስገባትም የኢፌዴሪ ጤና ሚኒስቴር ችግሩን ሊቀርፍ ይችላል ያለውን ሀገር አቀፍ የህጻናት ክትባት ዘመቻ ዛሬ ማስጀመሩን በሰጠው ጋዜጣዊ መግለጫ ይፋ አድርጓል። በሀገራችን ምንም አይነት ክትባት ያልወሰዱና ክትባት ጀምረው ያቋረጡ ህጻናት ቁጥር በተለያዩ ምክንያቶች መጨመሩን በጥናት አረጋግጫለሁ ሲልም ለቀጣይ 10 ቀናት የሚካሄደው የክትባት ዘመቻ ይፋ ሲያደርግ ተናግሯል። ሚኒስቴር መስሪያ ቤቱ
ህጻናት እነዚህን ክትባቶችን ወስዶ ሲጨርሱ ነው full immunized ወይም ደግሞ ሙሉ በሙሉ ተከትበዋል ብለን ካርድ የምንሰጣቸው፣ የእውቅና ሰርቲፊኬት የምንሰጣቸው። እዚህ ያልደረሱ፣ ጀምሮ ያቋረጡና ምንም ያልጀመሩ በርከት ያሉ ህጻናት አሉ። በአብዛኛው የሚገኙት በግጭት የተጎዱ አካባቢዎች ላይ፣ በድርቅ የተጎዱ አካባቢዎች ላይ፣ ራቅ ያሉ ወረዳዎች፣ በተለይ ደግሞ አርብቶ አደር አካባቢ ላይ፣ በከተማ ውስጥም ብዙ ህጻናት የሚገኙበት አካባቢዎችም ላይ፣ ከተማ ውስጥም እንደሚገኝ የተለያዩ ጥናቶችም ያሳያሉ።
በዚህ የክትባት ዘመቻ እድሜያቸው ከ5 ዓመት በታች የሆኑ ህጻናት ሁሉ መከተብ አለባቸው ያለው የጤና ሚኒስቴር ሁሉም ወላጆችና አሳዳጊዎችም ህጻናቱን እንዲያስከትቡ ሲል አሳስቧል።
ለ10 ቀን የሚቆይ የክትባት ዘመቻ በሀገር አቀፍ ደረጃ ለማድረግ ተወስኗል ማለት ነው። በሁሉም የሀገራችን ክፍል ነው የሚደረገው። ትኩረት የሚደረግባቸው የተወሰኑ ቦታዎች ሊኖሩ ይችላሉ። በዚህ ዘመቻ ከ1 ሚሊዮን በላይ የሚሆኑ ህጻናት ተጠቃሚ ይሆናሉ ተብሎ ይጠበቃሉ። ክትባቱን ተጠቃሚ የሚያደርጋቸው ከ5 ዓመት በታች ያሉ ህጻናት፣ ክትባት እስካሁን ምንም ያልወሰዱ፣ በተለያዩ ምክንያቶች ወይም ደግሞ ጀምሮ ያቋረጡ እንደሆነ በዚሁ አጋጣሚ ማሳሰብ እፈልጋለሁ።
በዘመቻው ልዩ ትኩረት ይሰጣቸዋል፣ ቅድሚያ የሚያገኛሉ ከተባሉ የህብረተሰብ ክፍሎች መካከል ተፈናቅለው በመጠለያ ጣቢያዎች የሚገኙና ወደ ቀያቸው በመመለስ ላይ ያሉ ወገኖች እንዲሁም የተለያዩ ወረርሽኞች ያሉባቸው አካባቢዎች ዋናዎቹ መሆናቸውንም ሰምተናል። በተጨማሪም በግጭት ምክንያት ጤና ተቋማት የወደመባቸው አካባቢዎችና በጠረፋማ ስፍራዎች ያሉ አርብቶ አደሮች የክትባት ዘመቻው ትኩረቶች ይሆናሉ ተብሏል። ይህ እንዳለ ሆኖ ግጭቶች ባሉባቸው አካባቢዎች ለሚኖሩ ወገኖች በምን መልኩ ተደራሽ ይሆናል ለሚለው የዝግጅት ክፍላችን ጥያቄ ከግብረሰናይና አጋር ተቋማት ጋር በመተባበር ዘመቻውን ለማድረግ እንደታሰበ ተጠቅሶ ምላሽ ተሰጥቶናል።
በግጭት የተጎዱ አካባቢዎች እንግዲህ ከክልሎቻችን ጋር በአብዛኛው ተናግረናል። አብዛኛው ቦታ ላይ መድረስ እንደምንችል ተናግረናል። የተወሰኑ ቦታዎች ግን ተጨማሪ ትኩረት የሚያስፈልጉ አሉ። እነዚህን ከጸጥታ አካላት ጋር በመሆን፣ መንግስትን ብቻም ሳይሆን እንግዲህ በዚህ ውስጥ የተለያዩ ልማት ድርጅቶችም፣ አጋር ድርጅቶችም፣ በአካባቢ ያሉትም የተለያዩ ግብረሰናይ ድርጅቶችም ከኛ ጋር ይሳተፋሉ። ማህበረሰቡን በማስተባበር በተለያዩ መንገዶች እንዲደርስ እናደርጋለን።
ግጭት ባለባቸው አካባቢዎች የዓለም ጤና ድርጅትና ቀይ መስቀልን በመሰሉ አጋር አካላት በኩል ግብዓቶች ቀድሞ ወደ እነዚህ አካባቢዎች መላካቸውንም ሚኒስትር ዴኤታው አክለው ገልጸዋል። በመሆኑም ከዛሬ ጀምሮ በሚቀጥሉት 10 ቀናት ውስጥ እስካሁን ምንም ክትባት ያልወሰዱም ሆነ ክትባት ያቋረጡ እድሜያቸው ከ5 ዓመት በታች የሆኑ ህጻናትን ማህበረሰቡ ወደ ጤና ተቋማት በመውሰድ እንዲያስከትባቸው ጥሪ ቀርቧል። ክትባቱ በሁሉም ክልሎችና ከተማ አስተዳደሮች የሚሰጥ መሆኑም የተገለጸ ሲሆን ሁሉም ባለድርሻ አካላት ኃላፊነታቸውን እንዲወጡም ነው ጤና ሚኒስቴር ያሳሰበው።